ኢትዮጵያ ሀገሬ አፍሪካ መቀናት።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? አሁን ከተለያዩ ምንጮቻችን የደረሱንን እስካሁን ሰዓት ድረስ ያሉትን መረጃዎች ይዘን መጥተናል። ወቅታዊ የሆኑ ዓለም አቀፍም ሆነ ሀገር አቀፍ መረጃዎችን ለማግኘት ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ቪዲዮ like በማድረግ ጀምሩት። አብራችሁን ቆዩ። ጀግናው የኢፌዴሪ አየር ኃይል ዛሬ በመቀሌ ከተማ በወሰደው እርምጃ አንድ ከፍተኛ አሸባሪ ህወሓት አመራር ተገደለ። በአላማጣ ኳስ ሜዳ ተብሎ በሚጠራ ስፍራ ኢላማውን በጠበቀ የአየር ጥቃት ሁለት ታንኮች መመታታቸው ታውቋል። ጀግናው የኢፌዴሪ አየር ኃይል የጁንታው የወታደራዊ አቅሞች ላይ እየወሰደ የሚገኘው እርምጃ ቀጥሏል። የወልቃይት ጠገዴ ሴቲት ሁመራ ዞን ነዋሪዎች ጥምር ጦሩን የሚደግፍ ሰልፍ አካሂደዋል። የህወሓት ታጣቂዎች በወረራ በያዟት በራያ አካባቢ በአርሶ አደሩ የተዘሩ ሰብሎችን ለመሰብሰብ የሚያስችል ዝግጅት ማድረጋቸው ተሰማ። ከወሎ ወደ አዲስ አበባ በሚደረጉ ጉዞ ላይ እገዳው አገርሽቷል። ይህንን ቪዲዮ እስከ መጨረሻ ሲመለከቱ አሁን የጠቀስኳቸውን መረጃዎች ዝርዝር ያገኛሉ። እንዲሁም የተለያዩ ሰበር፣ ፈጣንና ታማኒ መረጃዎችን ለማግኘት የግሎባል ሚዲያ ዩቲዩብ channel subscribe እንዲሁም like ማድረግ አይዘንጉ። በድጋሚ አብራችሁን ቆዩ። ጀግናው የኢፌዴሪ አየር ኃይል ዛሬ በመቀሌ ከተማ በምድረገነት አካባቢ በወሰደው እርምጃ አንድ ከፍተኛ የአሸባሪ ህወሓት አመራር እንደተገደለ ምንጮቻችን አረጋግጠውልናል። የጁንታ ደጋፊዎችም የከፍተኛ የአሸባሪ ህወሓት አመራር እንዳጡ ስሜታቸውን መቆጣጠር አቅቷቸው በተለያየ መንገድ እየገለጹ ይገኛሉ። በአላማጣ ኳስ ሜዳ ተብሎ በሚጠራ ስፍራ ኢላማውን በጠበቀ መልኩ በተፈጸመ አስገራሚ የአየር ጥቃት ወደ ቆቦ እየተጫኑ የነበሩ ሁለት ታንኮች መመታታቸው ታውቋል። ውጊያ የሚደረግባቸው ቦታ ላይ ኢላማውን የጠበቀ የአየር ድጋፍ ለምድር ኃይሉ ከፍተኛ ሽፋን ይሰጠዋል። ጀግናው የኢፌዴሪ አየር ኃይል የጁንታ ወታደራዊ አቅሞች ላይ እየወሰደ የሚገኘው እርምጃ ቀጥሏል። በከፍተኛ ጥንቃቄና የኢላማ ጥራት በንጹሐን ላይ ጉዳት እንዳይደርስ በማድረግ የሽብር ቡድኑ ወታደራዊ ኢላማዎች ላይ እርምጃ ተወስዷል። በኢትዮ ሱዳን ድንበር ሁመራ አቅራቢያ በሱዳን ሲሰለጥን የቆየ የጠላት ኃይል ጥቃት ለመሰንዘር በእንቅስቃሴ ላይ እንዳለ ከላይ በድሮን ከታች በኢትዮጵያ ድንበር ጠባቂ ኃይሎች በተወሰደበት እርምጃ ሙሉ ለሙሉ መደምሰሱ ታውቋል። የሽብር ቡድኑ በጦር ሜዳ እያጋጠመ ያለውን ሽንፈት ተከትሎ የሲቪል ተቋማትን ሰዎች በብዛት የሚገኙባቸው አካባቢዎች መደበቂያ ለማድረግ እየሞከረ ይገኛል። ይህ የሽብር ቡድኑ ተግባር አዲስ አይደለም። ጁንታው ከትግራይ አልፎ በወረራ የያዟቸው በነበሩ አማራና አፋር አካባቢዎች የእምነት ተቋማትን፣ ትምህርት ቤቶችንና ሆስፒታሎችን የከባድ መሳሪያዎች ማከማቻና ወታደራዊ ማዕከላት መገኛ አድርጎ እንደነበር ይታወቃል። አሁንም የትግራይን ሕዝብ የፕሮፓጋንዳው ማስፈጸሚያ ለማድረግ ወታደራዊ አቅሙንና የጦር መጠቀሚያ ግብዓቶቹን ሲቪል ሕዝቡን በሚገኝበት አካባቢ ለመደበቅ እየሞከረ በመሆኑ ሕዝቡ ከእነዚህ አካባቢዎች ራሱን ሊያርቅ ይገባል። መንግስት ከዚህ ቀደም በይፋ ለትግራይ ሕዝብ የሽብር ቡድኑ መጠቀሚያ እንዳይሆን ከጁንታ ወታደራዊ አቅሞች ራሱን እንዲያርቅ ማስታወቁ ይታወሳል። የህወሓት ታጣቂዎች በወረራ በያዙት ራያ አካባቢ በአርሶ አደሩ የተዘሩ ሰብሎችን ለመሰብሰብ የሚያስችል ዝግጅት ማድረጋቸው ተሰምቷል። ትናንት ከሰዓት ጀምሮ ወደ ራያ ወርቄና ጉራ የእህል መያዣ ጆንያ በሰውና በጋማ እንስሳት ይዘው ጉዞ ላይ እንዳሉ በከባድ መሳሪያ ሊበተኑ እንደቻሉ መረጃዎች ይጠቁማሉ። በአካባቢው የቀሩት አርሶ አደሮች ወደ ማሳ ድርሽ እንዳይሉ በማለት ትዕዛዝ እንዳስተላለፉ ተነግሯል። የራያ መሬት የኛ ነው በማለት ገበሬው አርሞ ምርት እየጠበቀበት ያለውን ሰብል ሰብስቦ ለመውሰድ ዝግጅት ላይ እንዳሉ ከቆቦ ከተማ አቅራቢያ የሚገኙ አርሶ አደሮች ምስክርነት ሰጥተዋል። ህወሓት እኔ ካልበላሁት ጭሬ ልበት ነው በሚል ቢል በወርቄ አካባቢ ቀድሞ የተዘሩና በመድረስ ላይ ያሉ ሰብሎችን ከአሁኑ እያጠፋ መሆኑ ተሰምቷል። የወልቃይት ጠገዴ ሴቲት ሁመራ ዞን ነዋሪዎች ጥምር ጦሩን የሚደግፍ ሰልፍ አካሂደዋል። በሰልፉ ላይ በመገኘት መልእክት ያስተላለፉት የወልቃይት ጠገዴ ሴቲት ሁመራ ዞን ነዋሪዎች ጥምር ጦሩን የሚደግፍ ሰልፍ አካሂደዋል። በሰልፉ ላይ በመገኘት መልእክት ያስተላለፉት የወልቃይት ጠገዴ ወረዳ ዋና አስተዳዳሪ አቶ ክብረ አብ ስማቸው አሸባሪው የህወሓት ቡድን ወልቃይትን ህዝብ ለማጥፋትና ኢትዮጵያን ለመበተን ለሶስተኛ ጊዜ ጦርነት ቢከፍትም በጥምር ጦሩ አይበገሬነትና በህዝባችን ያልተቋረጠ ድጋፍ እየተመከተ ይገኛል ብለዋል። ለኢትዮጵያ ሉዓላዊነትና ክብር ውድ ህይወቱን ሳይሰስት እየሰጠ ለሚገኘው ጥምር ጦራችን የምናደርገው ሁለንተናዊ ድጋፍ አጠናክረን በማስቀጠልና ለሀገራቸው አንድነት የሚዋደቁ ጀግኖቻችን ጎን በመሰለፍ ደማቅ ታሪክ ለማስቀመጥ መዘጋጀታቸውን የወረዳው አስተዳዳሪ ተናግረዋል። የወልቃይት ጠገዴ ሴቲት ሁመራ ዞን ህዝብ ከድጋፍ ሰልፉ በተጨማሪ ደም በመለገስ፣ በአይነትና በገንዘብ እንዲሁም በግንባር ድረስ በመዝለቅ የተለያዩ ድጋፎችን በማድረግ የሽብር ቡድኑ የከፈተብንን ጦርነት ለመመከት ጉልህ ሚና እየተጫወተ ይገኛል። ከወሎ ወደ አዲስ አበባ በሚደረገው ጉዞ ላይ እገዳው አገርሽቶበታል። ዛሬ በርካታ መንገደኞች ከሸኖና ከበኬ ወደ ደብረ ብርሃን እንዲመለሱ ተደርጓል። የአማራ ክልል ወሎ አካባቢ መታወቂያ የያዙት ተለይተው እንዲመለሱ መደረጉ ታውቋል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። ከመላው ስቱዲዮ ባለሙያዎች ጋር አብረናችሁ ቆየን። የግሎባል ሚዲያን YouTube channel subscribe በማድረግና የደውል ምልክቷን በመጫን እንዲሁም like ና share እያደረጋችሁ የቻናሉ ቤተሰብ በመሆን ሰበርና የተለያዩ መረጃዎችን እንዲሁም የተለያዩ ፕሮግራሞችን።